የሚባለው advanced lab የሚባለው መጨረሻ floor ላይ ያለ ነው እና ወደ 123 ሚሊዮን አካባቢ ወጪ የተደረገበት ነው። እና አብዛኞቹን እቃዎች አውድመዋቸው ነው የሄዱት፣ ማለት ከጥቅም ውጭ እንዳይሆኑ ማለት ነው። ለምሳሌ አሁን ይሄ ያዝኩት switch ይባላል። የኢንተርኔት የምንጠቀምበት device ነው። አሁን ይሄን ይዘውታል ማለት ውስጥ ያሉትን ነገሮች ነቃቅሏቸው አበላሽተዋቸው ነው የሄዱት። ያሁን ለምሳሌ 110 ሺህ ብር አካባቢ ሂሳብ ነው የሚመጣው በግዢ ማለት ነው። እና እንዳንጠቀምባቸው አድርገዋቸው ነው የሄዱት። እና አብዛኞቹ material ኦች በቃ ከስክሰዋቸው አጥፍተዋቸው ነው የሄዱት፣ ከጥቅም ውጭ አድርገዋቸው። እና በእንደዚህ አሁን ብታያቸው ሁሉንም ደስ ይለኝ ነበረ፣ ግን ያው አዝረክርከዋቸው ነው የሄዱት። አሁን እዚህ ጋር የምታያቸው ካርቶን እቃ የያዙ ነበሩ።
አይተናል እኮ። የቀራ ነገር የለም።
ምንም የቀረ ነገር የለም።
አይተናል።
እንግዲህ የጥፋት መንደር ያረጓት አዲስ አበባ የወልዲያ ዩኒቨርሲቲ ነው። ይሄ ሆን ተብሎ ለማጥፋት የተፈለገበት ነው። ይሄንን ማጥፋት ማለት ትውልድን ማጥፋት ተፈልጎ ነው። ምን ያክል የጥፋት ኃይል መሆናቸውና ምን ያክል ትውልድን ለማጥፋት ወይም ደግሞ ሀገሪቱን ለማጥፋት ንብረትን ከማውደም ለማድረግ ከዚህ በላይ ማሳያ የለም። በጣም
እንግዲህ ከየአይነቱ ነው ያሳየናችሁ። በግቢው ውስጥ ሌላኛው
ይበቃናል። ምን መሰለህ፣ አሁን እንጸልያለን። እኛ እንግዲህ ለሀገራችንም ለወገናችንም
እሺ ዶክተር አንድ ጊዜ
መጥተዋል።
እንኳን በሰላም አተረፈን። እንኳን ለመገናኘት አበቃ።
እንኳን ለመገናኘት አበቃ። እሺ፣ እሳቸውም እንኳን መጡና በመጀመሪያ አባ ገብረ ወልደ ገብርኤልን እና እንዲሁ የዩኒቨርሲቲ መምህራኖችና አስጎብኚያችን ለማመስገን እወዳለሁ። ከሁሉም በላይ ይህንንም ያመጣብን በእኛ ጥፋት በእኛ ወንጀል ያመጣብን ፈጣሪ አላህ እንዳመጣው ደግሞ ከተበላሸ የቀረው ይሻላልና ምድራችን አልተወሰደችም፣ ሕይወታችንም አልተወሰደም፣ የተመልሶ ይገነባልና ይህንን በላ የመለሰልንን አላህ ማመስገን ግድ ይላልና ለሀገራችን ለወገናችን በተለይ ለአማራ ክልል ለወሎ ሰሜንና ደቡብ የደረሰውን በጆሮ ስንሰማ ይህን ያህል ጥፋት ደርሷል ብሎ በሬዲዮ በሚዲያ በ social media ስንመዘገብ እውነት አልመሰለንም። ዛሬ በአካላችን መጥተን እውነትም ሰው ልጅ አይደለም መንግስት አይደለም ሀገሪቷን ለመምራት የሚመጣ አካል ሰው ልጅ የማይሰራውን ስራ እንደተሰራ በአይናችን ተገንዝበናል። እንግዲህ ይሄንን በሀገራችን ያመጣውን በላ የመለሰልንን ጌታ እያመሰገንን እኛ እንደ ሃይማኖት አባቶች እንደ ሃይማኖት ተቋማት ከዚህ በፊትም የነበርንበት ጸሎት ነው፣ ዱዓ ነው። ስናግዛችሁ ሀገራችን ስናግዛት የነበርነው በጸሎት ነው። በየእምነት ቤቶቻችን በጸሎት ስንቆም ስንማጸን ነበረና አሁንም የምናደርገው ነገር ቢኖር ሁሉም ነገር ይጠብቀናል። በጸሎት ተግተን እንቀጥላለን። እንደ ሀገር እንደ ዜጋ የወደመውን ንብረታችን፣ ሀብታችን፣ ሀብትም ማለት ይከብዳል። ይሄ የሰው ጭንቅላት ነው የወደመ።
ውስጥ ያለ የተበላሸ ላብራቶሪ ያየነው የልጆቻችን ነገ ሀገሪቷን የሚመሩትን ልጆቻችን ጭንቅላት ነው የወደመው። እሱ ነው የተሰረቀ። በጣም እናዝናለን። በጣም በጣም እጅግ አድርገን እናዝናለን። እና ይሄንን ያያና የሰማ ሀገር ውስጥም ሆነ ከሀገር ውጭ ያሉ ዜጎቻችን ሁሉ ይሄንን አጋጣሚ በአይናችን አይተን የመሰከርነው እኛ የሃይማኖት ተቋማት ለመላው ሰው ልጅ ማለት እንችላለን፣ ለሀገር ውስጥም ሆነ ለውጭ ሀገር ይህንን በአካላችን በአይናችን ያየነውን ነገር ከዚህ በፊት ሰምተንም አይተንም ያላየነው ጥፋት ነውና ይህንን ጥፋት መልሰን ለመቋቋምና ሀገራችን መልሰን ለመቋቋም ዩኒቨርሲቲያችን ከነበረበት በላይ አሳምረን ለመገንባት ሁላችንም እንረባረባለን። የእኛን ድምፅ የሰማ ሁሉ ከዚህ በተለይ ከወሎ፣ ወሎ ስንል ወሎ ማለት ይሄ ዩኒቨርሲቲ ነው። ለዚህ ዩኒቨርሲቲ አሁን የጠፋ ንብረት ወንድማችን ስነግረን 6 ቢሊየን ብሎ በጣም የሚያሳዝን፣ ይሄ ተመልሶ እንደገና እንዲሰራና እንዲገነባ በነበረበት ቦታ እንዲቀጥል ለመላው ሀገራችን በራሳችንና በሃይማኖት ተቋማት ስም አደራ ለማለት እንወዳለን። አላህ ደግሞ የበለጠውን ከኛ ጋራ ከኛ ጎን እንዲቆም አላህን ባለንበት እንማጸናለን። ሀገራችን ሰላም አላህ ያርግልን። ፍቅራችን አላህ ይመልስልን። ሀገራችን ሰላም ያርግልን። ልማታችን ወደፊት የሚቀጥል ያርግልን። አንድነታችን አላህ ያጠናክርልን። هذا وصلى الله وسلم على نبينا محمد።
ሀጂ ሽረፍ።
ምናልባት ከየት ከየት እንደመጣችሁ የሚለውን ለማስረዳት እኚህ ታላቁ ሼሃችን ዶክተር ጀይላን ኸዲር ገመዳ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት ናቸው። እኚህ ሱልጣን ሀጂ አማን ኤባ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ናቸው። እኔንም ራሴን ላስተዋውቅ እንዴ? እኔ ሀጂ ኢብራሂም ቱፋ ይባላለሁ። የኦሮሚያ እስልምና ጉዳዮች ጠቅላይ ምክር ቤትና የኢትዮጵያ የዑለማዎች ምክር ቤት አባል ነኝና
የኦሮሚያ ፕሬዝዳንት።
ሼክ አብዱልዓዚዝ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚ አባል ናቸው። የሶማሌ ተወካይ ናቸው። አንድ እዛ ተደብቆብናል። አንድ ታላቅ አሊማችን ይምጡ። አዎ፣ እኚህ ዶክተር ሙሐመድ ሐሚዲን ይባላሉ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አባልና እንዲሁም የማዕድ አሱና ዋና ፕሬዝዳንት ናቸው። አጋጣሚ እዚህ የተገኙት ትላልቅ ዑለማዎች ፕሮፌሰር አደም ቀዳሚያችን የሀገር ቤት ብለን ነው ያለፍናቸው። ፕሮፌሰር አደም አጠቃላይ የወሎ ብቻ ሳይሆን የሁሉም አስተማሪ፣ የታሪክ አስተማሪ፣ እኛም እሳቸውን ይዘን ወደዚህ የመጣ ነውና ዘርዝረን የማናበቃ ትላልቅ የወሎ አባቶች፣ ሌሎች ዲያስፖራዎች ከአሜሪካ እርዳታ ይዞ የመጡልን፣ ሰፊ እርዳታ ይዞ አምጥተውልን እዚህ መርሳ ላይ ዛሬ የተወሰነውን አፍስሶ ለነገም ደግሞ
ዲያስፖራ፣ ወልዲያ፣ ለነገ ወልዲያ።
ወልዳ ላይ አይደለ፣ አይደለ፣ መርሳ ላይ፣ መርሳ ላይ።
አዎ፣ መርሳ ላይ።
ልብሶን መርሳን በነገራችን ላይ እኛም አለንበት። አፋርን አዳርሶ ነገም ደግሞ ወደዚህ እየመጡ ያሉ እውነትም ለሀገር ወዳጅና ለሀገር ተቆርቋሪ ወንድሞቻችን ናቸው። በዚህ አጋጣሚ ለነሱም የምንላቸው ወደ አሜሪካ ብቻ ሳይሆን በዓለም አቀፍ ደረጃ ያሉት የኢትዮጵያ ዜጋዎች ይህንኑ አይቶ ሰምቶ ከኛ ጋር እንዲቆሙ በዚህ አጋጣሚ መልእክታችን አደራችን እንዲያደርሱ አደራ ከማለት ጭምር ነው የሚያስተዋውቀው። አመሰግናለሁ።